በቃ ኤፍሬም ለአንተ ማለት ነው ጥሩ ስሜት አለኝ።
ማለት
ጥሩ ስሜት አለኝ። በቃ
እኔንም አታስጨንቁ። በቃ ተንሱ። ለምን ነው የምታለቅሺው? ለምን ነው እንደዚህ የምትሆኚው? ይሄ እንደዚህ በማልቀስ በማልቀስ እንደዚህ እኮ ገብቶኛል እኮ፣ ግን እንደዚህ በመሆን አይደለም።
ተረዳኸኝ አይደለም?
በቃ ገብቶሻል። ሁሉም ነገር ረጋ ብሎ በማሰብ ነው እንጂ በችኮላ በችኮላ ጥሩ አይደለም። ሁሉም ነገር
ሲጀመር አንቺ አታልቅሽ። በቃ
እኔ አልፈልግም እኮ እያልኩ ነው። አልፈልግም።
እሷስ እሺ አታሳዝንም
እንደ እሷ ስለፈለገች ብቻ እኔ ጋር ይሆናል ወይ?
እኮ አይሆንም።
አንድ ሰው እኮ ስላሳዘነክ ብቻ እኮ አንተ ገድላት ጋር
እኔ ማለት ነው ግን የምሬን ራሴን ነው የማጠፋው። እንደዚህ የሚለኝ ከሆነ ራሴን ነው የማጠፋው። እኔ በቃ እንደ እኔ ያለ እሱ መኖር አልችልም። ቢያንስ ተረዳኝ እንዴ። እኔ ስላፈቀርኩ ነው።
ሁሉም ነገር ረጋ ብሎ በማሰብ ነው እንጂ በችኮላ በችኮላ ጥሩ አይደለም ሁሉም ነገር።
ሰላም የቢኒ ግሬስ family ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ትንሱም ደህና ናት።
ኧረ አይደለሁም።
ምን ሆነሽ?
አይደለሁም። እሱም እኔም ደህና አይደለም።
ትንሽ አሞናል፣ ከፍቶናል፣ ቸግሮናል። ያላችሁ ቤተሰብ እኛ ችግር የለም።
አንተ ዘመናዊ ልመና ጀመርክ እንዴ?
ከባህላዊ እንውጣ ብለን ቤተሰብ።
ኧረ ተው ተው ተው። እንዴት ናችሁ የቢኒ family ዎች፣ የእኛ family ዎች ደህና ናችሁ ወይ? እኛ እግዚአብሔር ይመስገን። ዛሬ እንግዲህ የመጣ ነው
ትንሽ ለየት ባለ ቪዲዮ ነው። እስከ ዛሬ እንደዚህ አይነት ቪዲዮ ሰርተንም አናቅም። እንደዚህ አይነት ሀሳብም ማታ ማታ አስበን አናቅም። ይህንን ሀሳብ ግን ያመጣችው ቤተሰብ እኔ አይደለሁም፣ ትንሱ ናት። ማታ ተደውሎ ነው የተነገረኝ እና
የሚያየው ሰው ራሱ ነው ያመጣው።
ራሷ ናት።
ራሱ
ምንም እኮ አይሉሽም። ግልጹ ንገሪያቸው።
አይ ልታስደበድበኝ ነው።
አይ ምንም እንግዲህ ቤተሰብ አብዛኞቻችሁ ታውቁታላችሁ ኤፍሬም የጋሽዬ ልጅ እና ደግሞ ከዛሬ ከሱ ጋር ተመልሰን መተንላችኋል።
ደብዳቤዎች ብዙ ናቸው።
ትንሱ ቤተሰብ ትንሽ ለየት ያለ ስሜት ያያችሁ ነበር። ትስቃለች። ምግብ ምግብ አይደለም ምግብ ቢስልሽ አልበላም።
አይደለም ያቅለሸልሸኛል። አይደለም ቤተሰብ ያቅለሸልሸኛል አለ እዚህ ውስጥና ያቅለሸልሸኛል።
እንቅልፍ ተኝ አልተኛም
ጠዋት ጠዋት እንደተነሳው በቃ ምግብ አይቀመጥልኝም፣ ሆዴን ይቆርጠኛል።
አንቺ ጤነኛ አይደለሽ።
አይደለም ከበሽታ እርግዝና ነው።
ከበሽተኛ ሰው ጋር ነው ቤተሰብ ያለሁት ወይ?
ኧረ ዝም በሉ። በሽተኛ አንተ ነው ያስተላለፍኩት ትላለህ። ኧረ ወይኔ ሌላ
ስነ ስርዓት ቤተሰብ፣ እኔ ምንም አላስተላለፍኩም። ራስሽን ቻይ።
እኔ ምንም ራሴን የምችለው ነገር የለም። ቤተሰብ እኔ አሞኛል። ብዙ አይነት ስሜት የተሰማኝ ነው እና ያንን ስሜት ደግሞ እንዲሰማኝ ያደረገው አንድ ጉዳይ አለ።
እሺ
በቃ ልቤ ይደነግጣል፣ ፍርሃት ፍርሃት ይለኛል። እስኪ ምንድን እኔ sign ና symptom ኡን የሚሰማኝን
እነግራችኋለሁ።
አይደለም ፍርሃት ፍርሃት ይለኛል፣ ልቤ ድንግጥ ድንግጥ ይላል።
ጥሩ የፍቅር እሺ
ያንን ሰው ሳስብ ብዙ አይነት ስሜት ይሰማኛል።
እሺ
እና family ዎች ምንድን ነው ይሄ በሽታው?
ይሄ
እኔ ጋር መጥቷል ይሄ ቤተሰብ ይሄ በሽታ።
እኔ ስገምት ስጠረጥር
እና እባካችሁን ሕክምና እፈልጋለሁ፣ እንድታሳክሙኝ የሆነ ነገር እንድትሉኝ እፈልጋለሁ። አሞኛል። ይሄ ስሜት ደግሞ የተሰማኝ ረጅም ጊዜ ነው።
አካል አይተሽም አታውቂም?
አላውቀውም፣ አላውቀውም።
ጭራሽ
በቪዲዮ ነው የማውቀው። በቪዲዮ ለማውቀው ሰው
እስኪ ስለሱ ንገሪኝ ነው። ምን አይነት ልጅ ነው? እስኪ አሁን ንገሪኝ
ስለ ልጁማ።
እስኪ ምንድን ነው የሚያሽኮረምምሽ እንዴ? ንገሪያቸው በግልጽ።
በቃ ልጁ በጣም ሸጋ ነው። ቆንጅናው በቃ ይፈሳል እንደዚህ እናንተ ራሱ ፍስስ ነው የምትሉለት እና አዎ በጣም ቆንጆ ነው።
አቀልጅ። እኔም አላውቀውም።
ባህሪው አላውቀውም፣ ግን ባህሪውን አላውቀውም፣ ግን መልኩ ምናምን ጠይም ነው። ትዕግስቱ፣ ትህትናው በቪዲዮ እንዳየሁት ከሆነ በዛ ላይ ስለሱ ሲወራ ሰማለሁ እና በአካባቢ ያሉት ሰዎች የሚያውቁት በቃ የባሰ እንደወደው በቃ ኡፍ አሁን ሳየው በቃ ልቤ
ትርክክክ አለ።
ትቼ ነው የምሮጠው።
አይ እንደምን
እንዴት እንደምንም ብዬ ስሜቴን ተቆጣጥሬ ለማናገር እሞክራለሁ።
እኔ ስላለው ምንም በቃ ያለሽን የውስጥሽን ሳፈሪ ምናምን መግለጽ እኮ ነው።
አዎ ቤተሰብ ፍቅር ይዞኛል። አይ no ፍቅር ይዞኛል።
ይደገም።
ፍቅር ይዞኛል። አይሰማም?
ከኔ ነው።
ኧረ አይደለም።
ቤተሰብ ተደፍረናል።
ልጁ ጠይም ነው፣ ቆንጅዬ ነው፣ ባህሪው ደስ የሚል ነው።
እሺ
ሰዎች እንዳወሩት ከሆነ በዛ ላይ በቃ ልጁ በቃ የሆነ chocolate color
ይሁን የሚያሳሳ ነገር አለ፣
የሚያሳሳ ነገር አለ።
እና እንግዲህ ቤተሰቦቻችን ተቀይራብኛለች ትንሱ።
እና family ዎች ተቀይሬ እኮ አይደለም፣ ይሄ ስሜት ከተሰማኝ ቆየ፣ አንተን ከማወቄ በፊት ነውና።
ጭራሽ።
አዎ በቃ በጣም ነው የወደድኩት። ስለሱ ሲወሩ አንዳንድ ነገሮች በቃ ልቤ
እየቆየ ያደረ ነገር ነው። ቀስ በቀስ
እያደረ ይወጣል አይደል እንደሚባለው። ልጁ እዚህ ሀገር መጥቷል ሲባል በቃ ቢኒ ካላስተዋወቀኝ ስሜቴን ካልገለጽኩለት ብዬ፣ በእርግጥ በእኛ ሀገር ባህል አይቻልም ለወንድ ልጅ አፈቀርኩ ማለት ነው። ፍቅር ይዞኛል እና ምን ይሻለኛል? እና ፍቅር ከባድ ስሜት ነው። ቤተሰብ እንዴ ብዬ ልንገራችሁ፣ ያው ሁላችሁም ታውቁታላችሁ። ሁሉም ሰው በህይወት አንዴ ወይ ሁለቴ ሶስቴ የሚሰማው ስሜት ነው። ግን እኔ አንዴ ነው ብዬ ነው የማምነው።
ቤተሰብ የዘንድሮ ልጆች እንደዚህ ነው። አንዴ ሁለቴ ሶስቴ እስከ ስድስት ይሄዳሉ። ሰባተኛው ላይ ነው።
እኔ የማምነው አንዴ ነው። አንዴ ነው የሰው ልጅ ፍቅር ሊይዘው የሚችለው። ከዛ በኋላ መውደድ የሚችል ነው የሚመስለኝ። ይሄ የማፍቀር ስሜቱን ምኑ ምኑ አንዴ ነው።
አንዴ ነው ልናፈቅር የምንችለው አይ እኔ ቤተሰብ ግን አይደለም።
አንዴ ነው የሚችለው። እሱ experience አለው ብዙዎቹን፣ ልቡ ክፍት ነው by the way።
አንድ አምስቴ ፍቅር ይይዝሻል።
ይህ ስሜቴ የውሸት ስሜት ነው። ዛሬ አዎ ድርቅ እንላለን።
ድርቅ ግን ሀሳቡን እንንገራቸው።
አዎ እንንገራቸው።
የምር ነገር እንጨክን፣ በእነሱ የሚጨክን አንጀት የለም
አዎ እንጨክን። የለንም። ሆዳችሁን እንዳይቆርጣችሁ
ያውቃሉ እነሱ። እና family ዎቻችን ዛሬ እንደዚህ አይነት ደስ የሚል የሚያዝናና prank ነው። ይሄን ያክል የሚያስጠላ prank አይደለም።
አሽኮረምሟል።
ኢፋን ደውለንለታል፣ እየመጣ ነው እና ትንሱ ከሱ ጋር ፍቅር እንደያዛትና ረጅም ጊዜ ደግሞ እንደሆነ ፍቅር እንደያዛት እኔ ደግሞ አቀሳስራለሁ ዝም ብዬ ተረዳት ምናምን ለኔም ነግራኛለች ምናምን
ልትሞት ነው። በቃ ኤፍሬምን prank አደርገዋለሁ። ምክንያቱም ዛሬ እኔ የመጀመሪያ ጊዜ ነው ስንተዋወቅና ለአንተ ትልቅ ቦታ አለኝ ብዬ ምን እንደሚል ለሴት ልጅም በዛው respect አለው ወይ የሚለውን ነገር መፈተን እንፈልጋለን፣ ማወቅ እንፈልጋለን። ያው እንደማይጨክንብኝ።
እስከ ዛሬ ግን እንዳለ የተዋወቅሻቸው ሰዎች በ prank ነው።
ግን ኤደን ገደለችኝ።
ይሄን ያክል ካወራን ይበቃል፣ እና ይፋ እስከሚመጣ ደግሞ ትንሽ እኛ ሽሩ ጉድ እንበል።
ይበቃናል ነው።
ይፋን እንጠብቀዋል።
ማን አለ እንደኔ እድል የቀናው ቀን የወጣለት ምኞት ውጥኑ የሰመረለት በፍቅርሽ ዜማ ኑሮ ተቃኝቶ ብርሃን ተሞላ የኔ ዓለምማ አልፈራም ነገን እንዳምና አንቺ አለሽና በፍቅርሽ ከፍ ያደረግሽኝ እንደ ደመና ንግስቴ የቤቴ ግርማ።
በካሜራ ነው በካሜራ ነው ይላል።
እንዴት ነህ?
አለልኝ። አንተ ኧረ ቡታጀራ ገብታችሁ ኧረ ተው ጣል ጣል አታርጉ።
መች ጣል ጣል አደረግናችሁ? ስም አታጥፉ፣
ስም አታጥፉ። ቤተሰብ ይኸው ቡታጀራ ተሰብስበው መጥተው እኔም ትንሱም ጥለውን ቢያንስ ተደውሎ ቢኒ የት ነህ ምናምን ይባላል እንደ ጓደኝነት። ትንሱ
ስም አታጥፉ፣ የሰው ስም አታጥፉ።
ስም አታጥፉ፣ አይ
እኛ ቤተሰቦች ምንም ያደረግነው ነገር የለም። እኛ ብቻ መደወል አንችልም፣ ሌሎች ሰዎች መደወል አለባቸው።
ስንት ደውያለሁ መሰለኝ ስልካቸው እንዳለ ዝግ ነው። ቤተሰብ ስልክ አይሰራም።
አይ ስልክ ያው ቢሆን ሰዓት ትዘጋለህ፣ የሆነ ሰዓት ትከፍታለህ። አሁን ግን በቃ ጨቅጭቀኝ፣
በስንት መከራ ጨቅጭቀኝ።
አሁን ቁርስ አልበላ ነው የመጣሁት። ቁርስ ልጋብዙኝ ነው ወይስ እኔ ልጋብዛችሁ?
ኤፍሬም ያው የመጀመሪያ ጊዜ ነው እኔ ስተዋወቅ እና ቆንጅዬ ነህ።
አልተዋወቃችሁም? እስኪ እንደዚህ እንደዚህ ሊሆንላችሁ
ኤፍሬም ይባላል።
በደንብ ተዋወቅ።
ታውቀናል። ቆንጅዬ ነው ደግሞ።
ቆንጅዬ ነው።
አታሽኮርም። አልወድም እንደዚህ።
አይ አፍሶብሃል።
ምኑ ያምራል አሁን ይሄ ስታይ እራሱ?
ኧረ ብዙ ነገሩ።
ኧረ ወሬ ቀይሩ። እኔ እንደዚህ ጨንቀኛል።
ይጨንቀኛል።
ምን የሚጨንቀው?
እንዴት ናችሁ family ዎች? እኛ ውድ family ዎች በያላችሁ ሰላማችሁ ብዙ ይበልኝ። እና ቢና ለምን እንደጠሩኝ አላውቅም። ለምን የጠራችሁኝ?
ይፋ እኔ አይደለም የጠራው። ማታ ደውላ ይፋን መተዋወቅ እፈልጋለሁ የምነግረው ነገር አለ አለች ትንሱ።
ማ
እኔ ደግሞ
አንተ ንገረው።
ለምን ነግረዋለሁ?
አንተ ነገር ንገረው ንገሪው ምናምን ትባባሉ
መጥቷል እኮ እንዴ ማታ እንደዚህ አይሆንም ማለት የምር ሲጀምር እንደዚህ አንቺን አክብሮ ነው የመጣው፣ እኛን አክብሮ አይመጣው።
ምንድን ነው አይ ሁለታችሁንም አክብሬ ነው የመጣሁት ካሜራማኑም አክብሬዋለሁ፣ አክብሬያለሁ።
እኮ። ስለዚህ
አይ ኤፍሬምዬ እንዴት ነህ ግን? ስራ ቆንጆ ነው።
ስራ አሪፍ ነው፣ እግዚአብሔር የተመሰገነ ይሁን። እናንተ ጋር እንዴት ነው?
ቆንጆ ነው።
ምንድን ነው አንቺ የሚያሽኮረምምሽ?
ኧረ ምንም ማየት
ይፋይ በዚህ አጋጣሚ ማለት ስለአንተ ማትነግረኝ ነገር የለም። በቃ ጸባዩ፣ ቁመቱ፣ ከለሩ ምናምን ብላ በቃ ሳክስ ይሁን እንጂ አላውቅም ብቻ።
አይ ስልኬ ላይ ራሱ እንዳለ የሱ ፎቶ ብቻ አይደል እንደ ያለው
ሳክስ ነው።
ጋላሪዋ ላይ እንዳለ አንተ ፎቶ ነው።
ኧረ mood አትያዙ። እኔ እንደዚህ
ኢንስታግራም ላይ አንተ ትፖስታለህ፣ እሷ ታወርዳለች።
እኔ ጋሽዬ ልጅ ነኝ፣ በእናትህ እንደዚህ አይነት mood አይመቸኝም።
እንዴት
አሁን ወደ ገደሉ ትገባላችሁ አትገቡ?
የምራችን እኮ ነው። እኔ ያየሁትን የነገርኩህ
እኮ ነው። ቀስ እያልን ነው መናገር የፈለኩት እና እኔ በቃ ደስ በጣም ነው ደስ የምትለኝ፣ አድናቂ ነኝ። አድናቂም ብቻም ደግሞ አይደለሁም። በቃ ማለት አንተ በጣም ጥሩ ልጅ ነህ ሳይ ምናምን እና ሩታ ምናምን አብርሽም ሲያወሩ ስለአንተ ምናምን ያው እዛ በቆየው ሰዓት ኤፍሬም እንዲሆኑ ምናምን ምናምን ሲሉኝ በቃ ተመቸኝ። ከዛ በቃ ጋለሪ ላይም እንዳለ ያንተ ፎቶ ነው ያለው።
ከሆነ እኔ በጣም በጣም አመሰግናለሁ። እኔም አድናቂያችሁ ነኝ። በጣም ነው የምትመቹኝ። ቪዲዮ ላይ አያችኋለሁ። እግዚአብሔር የተመሰገነ ይሁን። ጥሩ ስራ እየሰራችሁ ነው። ከዚህም የተሻለ ስራ እየሰራችሁ ለቤተሰቦቻችሁ ጥሩ ነገር እንደምታስተምሩ ወይም ደግሞ ጥሩ ነገር እንደምታሳዩ ባለሙሉ ተስፋ ነኝ እና አንድ ላይ ስትሰሩ ደስ ትላላችሁ። ቪዲዮ ላይ ሳያችሁ ታምራላችሁ። በዚሁ ቀጥሉበት። እግዚአብሔር አምላክ ከእናንተ ጋር ይሁን። ፈጣሪ ይርዳችሁ እላለሁ።
በቃ ኤፍሬም ለአንተ ማለት ነው ጥሩ ስሜት አለኝ።
ማለት
ጥሩ ስሜት አለኝ። በቃ
ማለት ጥሩ ስሜት አልገባኝም። አብራሪ ነው እስኪ።
ጥሩ ስሜት ማለት ንገረው አንተ።
ጥሩ ስሜት እውነቱን እኮ ነው።
ለምን ምን አይነት ጥሩ አልገባኝም።
ምን አይነት ስሜት ንገሪው።
አሁን ግራ እያጋባችሁ አዎ ካሜራ ደቅናችሁ ግራ ከምታገቡ ካሜራው ይጥፋና።
እሺ ልንገርህ። አይ ካሜራው ይሁን ችግር የለውም። ካልፈለክም አይፖሰትም ችግር የለውም። ግን እኔ ላንተ ጥሩ ስሜት አለኝ። በጣም ነው የምወድህ እና እኔ በጣም ነው የማፈቅርህ።
ማለት ቀልዳችሁ እየቀለዳችሁ ነው ወይስ ቁም ነገር ነው?
እየቀለድሽ ነው እንዴ?
ኧረ አይደለም።
እና ታዲያ
የተሰማኝን ስሜት ነው የነገርኩት።
የተሰማሽ ስሜት ማለት አልገባኝም። አይ ቀልድ ከሆነ ነገሩ እንደዚህ አይነት ነገር ቀልድ ሲጀምር አልወድም።
እና አብርሽን ካወቅኩ ጊዜ ጀምሮ
አንቺ ለኔ ማታ ለምን ዋሸሽኝ? እስከ ዛሬ የምታፈቅሪው ከሆነ
ነግሬሃለሁ እኮ ለእሱ ስሜት እንዳለኝ።
ለምን ለኔ የማያልሽኝ እንደምትወጂው ነው።
በቃ እኔ አፈቅረዋለሁ። ማፍቀር ኃጢአት ነው እንዴ?
ስማኝ፣ እየሰማኸኝ ነው? እንደዚህ አይነት ቀልድ አልወድም። በቃ እየሰማኸኝ ከሆነ አንደኛ ማለት ነው እኔ እንደዚህ አይነት ቀልድ አልወድም። በቃ
ኤፍሬም ለእኔ ሲጀመር ያለችኝ ማለት ነው ምን እንደሆነ ታውቃለህ? ለኤፍሬም በቃ normal ለሰው ለየት ያለ ስሜት የለም ይመቸኛል ያልሽው
ነው። በቃ ነግሬሃለሁ እኮ ላንተም ቢሆን ነግሬሃለሁ።
ምንድን ነው የነገርሽኝ?
አሁን ሁለታችሁ አትጨቃጨቁ። አሁን ይኸውልህ ትንሱ ይኸውልሽ ከይቅርታ ጋር ይሄ ነገር የምር ከሆነ ወይም ደግሞ የእውነትሽ ከሆነ እየቀለድሽ ካልሆነ አንደኛ እየቀለድሽ ከሆነ በጣም ነው ማዝንብሽ።
አይደለም
የእውነትሽ ከሆነ ግን እንደዚህ አይነት ነገር
አጋጣሚውን በጣም ሞክሬያለሁ። የምር ስልክ አግኝቼ ለማውራት ምናምን ልሞክር ፈልጌ ነበረ፣ ግን በቃ በአካል ብነግረው ነው የሚሻለው፣ ባስረዳው ነው የሚሻለው ብዬ ነው። እና በቃ እኔ በጣም ይሄን ስሜት ማለት እንዲጠፋ አልፈልግም። የረጅም ጊዜ ነው በቃ መጀመሪያ በቪዲዮ መቼ ነበረ።
እሱን ታፈቅሪዋለሽ አሁን?
አዎ። ምን ነው ማፍቀር ኃጢአት ነው ለምን እንደምቀልደው
አይደለም?
አይደለም ግን
ከየት አውቀሽው አይደለም እኮ ቆይ
በቃ በቪዲዮ ምናምን አውቃለሁ። ከዛ በኋላ ደግሞ ማለት ነው ስለሱ እነ ሩታና አብርሽ በጣም ያወሩልኝ ነበረ። በቃ ከዛ ውስጤ ገባ። እኔ ፈልጌው አይደለም እኮ በቃ የተሰማኝ ስሜት ነው እየነገርኳቸው ያለሁት። እና ኤፍሬም ተረዳኝ፣ በቃ የምሬ ነው ማለት እኔ አልችልም፣ በጣም ነው የሚከብደኝ። በቃ እውነት አሁን አንተ እንደዚህ
አፍቅረሽው ከሆነ እኮ መጎዳትም የለብሽም።
አዎ መጎዳት የለብኝም። እና ሴት ልጅ ነኝ።
ያልገባችሁ ነገር አለ ማለት ነው።
አይደለም ኤፍሬም እባክህ።
አይ ሁሉም ነገር እንደ ቀላል ማየት የለባችሁ። እናንተ ትልልቅ ልጆች ናችሁ፣ የተማራችሁ ናችሁ። ነገሮችን በማገናዘብ እንጂ ምንም ነገር አይደለም የምታደርጉት። እንደ ድሮ እንደ አባቶቻችን አታስቡ ነገሮች ማለት ነው። እኛ የተማርን ሰዎች የሰለጠንን ሰዎች ነን። የተማረ ሰው ደግሞ አስተውሎ ነው ሁሉም ነገር የሚያደርገው። ገብቶሻል? አንቺ ደግሞ እያስተዋልሽ አይደለም፣ ማስተዋል ይጠበቅብሻል። ነገሮችን ቆም ብለሽ
አይደለም ኤፍሬም፣ እየተረዳኸኝ አይደለም። እኔ ረጅም ጊዜ ነው 3-4 ወር ማለት በጣም ከባድ ነው እኮ እያንዳንዱ ቀን ስቃይ ያለው። እሺ እያንዳንዱ ቀን እኔ በቃ ፈቀርኩ ምን ችግር አለ እንዴ ማፍቀር?
አዎ ከባድ ነው። ችግር ኖሮት እኮ አይደለም ማፍቀር፣ ማንኛውም ሰው ሊያፈቅር ይችላል እንኳን አንቺ ማለት ነው። ግን ችግር ኖሮት ሳይኖር ሳይሆን እኔ አሁን ላይ እንደዚህ አይነት ነገር አልፈልግም። ሲቀጥል ደግሞ ብፈልግም ባልፈልግም ማላውቀውም ሰው እሷ ብቻ ስለምታፈቅረኝ እሷ ብቻ ስለምትወደኝ እኔ አፈቅራታለሁ ማለት አይደለም።
እንላት በልምድ ማለት እያወከኝ በመጣ ቁጥር ታፈቅረኛለህ ብዬ አስባለሁ።
በቃ ለዚህ ነው የጠራችሁኝ ቢኒያም።
እንዴ
እኔ ምንም አውቀው ነገር የለም። ሲጀመር ለእኔ እንደዚህ አልነገረችኝም።
ቢኒያም ማለት ነው
የጠራችሁኝ እኔ ልሂድ ነው።
ለምን ትሄዳለህ?
እኔ እሺ የምሬን ነው ቢኒያም ንገረው።
አንተ እንደዚህ ሆና ትሄዳለህ እንዴ? ሲጀመር ይፋ እኮ መሄድም ካለብህ እኮ ልጅቷን አረጋግታ ነው።
ውስጤ ደስ እያለኝ ስላልሆነ
ለሴት ልጅ respect እንዳለ አውቃለሁኝ እና አንተ ደግሞ አሁን disrespect እያደረግህ
ሲጀመር ለእኔ ነገረችኝ ማለት ነው። ሁሉ ነገር ዋሽታኛለች። እኔ አንተን የጠራው ማለት ነው normal እንደምትወጂው ነው እንጂ አፈቅረዋለሁ ብለሽኛል አላልሽኝም?
ብያለሁ።
ትንሱ አትዋሺ።
ለምንድን ነው የምዋሸው?
ሲጀመር እንደዛ ብትይኝ እኮ ነው ያልመጣም።
በቃ ቢና በቃ እኔ ልሂድና ውስጤ ትክክለኛ ስሜት እየተሰማኝ አይደለም። አንደኛ እዚች ጋር ቆሜ ማውራቴ ምንም ፋይዳ የለውም። ገብቷል። ስለዛ የኔ እዚች ጋር መኖሬ ጥቅም ከሌለው እኔ ልሂድ።
ለምን ይፋ ምን መሰለህ፣ ለእንደ ጓደኛ እሷም እንድትጎዳ አልፈልግም። አንድ ነገር ማለት ነው normal ስሜቷን ልትረዳት መሞከር ምናምን አለብን። እኔ አልነገረችኝም ከዚህ በፊት እና ደግሞ
አይ በቃ እሺ፣ እንደዛ ከሆነ በቃ ሌላ ቀን ተገናኝተን በሰፊው
አይደለም ኤፍሬም፣ አይደለም የምር እኔ በቃ እኔ የማይሆን ስሜት ውስጥ እየገባሁ ነው። የምሬን ነው። ማይሆን እጎዳብሃለሁ። እኔ እንድጎዳ ትፈልጋለህ?
አይ እንደዚህ ማለት ነው እንደዚህ በማልቀስ ወይ በምን ነገር አይሆንም። በቃ ገብቶሻል። ነው ስነግርሽ ማለት ነው እንደዚህ በማልቀስ ወይም ነገር
እሺ፣ እድሉን ልስጥህና ወቀኝ። እሺ በቃ ወቀኝና የምጠለኝ አይነት ልጅ
ፍቅር እኮ እድል ሰተሽ ወይም ሆን ብለሽ ያ ሰውን ለማፍቀር የምታደርጊው ነገር እኮ አይደለም። ገብቶሻል። አንቺ ሆን ብለሽ እንዳላፈቀርሽኝ እኔ ሆን ብዬ አንቺን ማፍቀር አልችልም። ገብቶሻል አይደል? ለዛ ባታስጨንቂኝ በቃ ደስ ይለኛል። ከዚህ በላይ ራሱ እዚህ ባልቆይ ደስ ይለኛል። ሌላ ነገር የጠራችሁ ነበር ይመስለኝ።
እኔ ማለት ነው ግን የምሬን ነው ራሴን ነው የማጠፋው። እንደዚህ የሚለኝ ከሆነ ራሴን ነው የማጠፋው። እኔ በቃ እንደ እኔ ያለ እሱ መኖር አልችልም። በቃ ተረዳኝ። ታውቃለህ ምን ያህል ከባድ ነገር በቪዲዮ እንደምትካየን ምን አይነት ከባድ life ውስጥ እንዳለው ታውቃለህ አይደለ? ቢያንስ ተረዳኝ። እንዴ እኔ ስላፈቀርኩ ነው።
አይ እንደዚያው ስላፈቀርኩ ምናምን እንድትይኝ አልፈልግም። ገብቶሻል? አንድ ለሴት ልጅ ክብር ምናምን ሳይኖረኝ ቀርቶ ግን ይሄ ነገር አይሆንም። በቃ ቤተሰቦች ይሄ ማይሆን ነገር ነው። በቃ ምንም ማይሆን ጭራሽ ማይሆን ነገር ስለሆነ ነው
እኮ አሁን ምን ማድረግ እንደምንችል ታውቂያለሽ?
ምን ማድረግ እንደምንችል
ጊዜ ሰተነው ቢያንስ ይፋ ተረዳ።
ምንድነው ቢኒያም
ዛሬ ላይሆን ይችላል ግን
አረ ነው ያለው። በቃ ቢኒያም እየተረዳኝ አይደለም ማለት አንተም እሷም እየተረዳችሁ ነው ያለው። እኔ አልፈልግም እኮ እያልኩ ነው። አልፈልግም።
እሷስ እሺ አታሳዝነው
እንደ እሷ ስለፈለገች ብቻ እኔ ጋር ይሆናል ወይ አንድ ሰው እኮ ስላሳዘነክ ብቻ እኮ አንተ ገደላት ጋር ገብቷል።
እኮ አይሆንም።
ያ ሰው ከዛ mood ውስጥ ለማውጣት ትሞክራለህ እንጂ እኮ ማለት ነው አብረህ ተያይዘህ ገደል
እኔ መውጣት አልፈልግም።
እኮ ቢያንስ ስሜቷን ተረድተህ ቢያንስ አብረሃት መሆን አለብህ። አንተ ጥላ ስትሄድ ይባስ ትናደዳለች፣ ሌላ ስሜት ውስጥ ነው የምትገባው።
አይ በቃ ከዚህ በላይ ነው መቆየት አልፈልግም።
ተረዳኝ እባክህ።
ያለው ነገር በስልክ ማውራት
ኤፍሬም፣ የምር ተረዳኝ። እኔ እኮ ልነካህም ፈርቼ ነውና የምሬ ነው።
እንደዚህ ሳይሆን በቃ ቢናይ ያለው ነገር ጨርሱና ማለት ነው። ይህ ቪዲዮ ራሱ ባትፖስቱት ደስ ይለኛል። ከይቅርታ ጋር ማለት ነው ባትለቁት ደስ ይለኛል።
ችግር የለም እኛ
ፖስቱ እኛ አያሳስበንም፣ ግን በእናትህ ተረዳኝ።
ባትለቁት ደስ ይለኛል። አይ ትንሱዬ እንደዚህ ያለ መረዳት ችግር አይደለም፣ ግን በቃ ስለማይሆን ነው። ከይቅርታ ይቅርታ አድርግልኝ፣ ስለማይሆን ነው። ደውሉልኝ፣ ሻይ ቡና እያለን እናወራለን። በሰፊው።
ለምንድን ነው የምታለቅሽው አንቺ?
ትንሱ አታልቅሽ።
የሆነ ነገር በላት።
አይ እኔ ምንም ማለት አልችልም ከዚህ በላይ።
ትንሱ ያው እኮ አለ
እንደማይሆን እኮ ነገርኳት
እኮ ቢያንስ እንድታለቅስ አትፍቀድ። አንተ ሴት ልጅ አይደለች እንዴ?
ቢኒያም ምንድን ነው ምን አድርግ ነው የምትለኝ?
እኮ ቢያንስ ስሜቷን ተረዳ እንዴ። እንደዚህ ሆነ አታሳዝን።
ከዚህ በላይ በቃ መቆየት አልችልም። እኔንም አታስጨንቁ። በቃ ተንሱ። ለምን ነው የምታለቅሺው? ለምን ነው እንደዚህ የምትሆኚው? ይሄ እንደዚህ በማልቀስ በማልቀስ እንደዚህ እኮ ገብቶኛል እኮ ግን እንደዚህ በመሆን አይደለም።
ተረዳኝ አይደለም
በቃ ገብቶሻል። ሁሉም ነገር ረጋ ብሎ በማሰብ ነው እንጂ በችኮላ በችኮላ ጥሩ አይደለም ሁሉም ነገር።
ሲጀመር አንቺ አታልቅሽ በቃ። ነይ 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 ይመችሽ። አንደኛ ይፋ ተገኝተሻል።
ምንድን ነው
ነይ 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 አባቴ ፈታ በይ። ኧረ
አሁን በደንብ
ሰላም በይ በደንብ።
ምንድን ነው
Prank ተደርገሻል።
Prank ተደርገሃል። እኔ አላፈቀርኩም። እኔ ይሄ ስሜት አልፈልግም፣ ግን ከባድ ነው።
ኧረ ፈታ በል በቃ።
ማፍቀሩን ብቻ ሳይሆን መተወኑ ራሱ አፍቃሪ ሆኖ ራሱ
ትወና ላይ አንደኛ። ኧረ በስመ አብ ፈታ በል። የለም ልጁ ስንት ነገር አሳሰብሽ።
አይዞሽ፣ እኔ ውድ ወንድሜ ነህ።
የምር በጣም ጥሩ ልጅ እንደሆነ አቻለሁ። ስላንተ ጥሩ ነው የሚወራው። በዚህ አጋጣሚ በቃ በጣም ኤፍሬም በጣም ደስ የሚል ልጅ ነው። አሁን ራሱ የምር በጣም respect አድርጎ በቃ ስሜቴን ላለመጉዳት በጣም እየጣረ ነበረ።
ሲጨነቅ ምናምን አይተሻል። በቃ ልትረዱኝ ያልሞከራችሁ
አንተ የምር ማለት ሰው እንኳን አፍቅሮ ሳያፈቅር መተወኑ ራሱ አፍቃሪ መሆን ከባድ ነው። የተረዳሁት ነገር እና ኤፍሬም ፈታ አባቴ
ከበደሽ ፈታ እንዴ በቃ prank ተገኝተሃል። ፏ በል።
እኔ ስቀልድ ነው።
አይ እንደዚህ ከሆነ እኮ ቀላል ነው።
ቀላል ነው ይሻላል። Prank መደረግ ይሻላል። Real እንኳን አልሆነ።
እንደዚህ ከሆነ ቀላል ነው።
በቃ ልክ እንደ እህትህ ናት እቺ prank ላይ ቀላል ነው።
ቀላል ነው።
ቤተሰብ አግኝተናል። ይመቻል።
አዎ በጣም የምር
ገና ሀሳቡን የለውበትም።
አሁን ግን ማለት ነው ሌላው ይቅር ቁርስ አልበላም ወይ ልጋብዛችሁ ወይ ጋብዙ።
ጋብዘን
እንደዚህ አግኝተነውማ እንጋብዘን።
አይ እሱ ይጋብዘን።
ነው በቃ ልጋብዛችሁ። ነይ
እና ትሄዳላችሁ። ትንሽ እኔ ቤተሰብ ይናፍቁኛል። ብቻዬን ሳወራቸው ደስ ይለኛል።
በቃ ወሬ አለበት ሲጀመር ቆፍጠን በል
እና ቤተሰብ
ቆፍጠን በል እስኪ እንዴ ቆፍጠን በል።
እወዳችኋለሁ። በቃ bye bye።